ጤና ይስጥልን ተመልካቾቻችን፣ የቀይ መስመር ፕሮግራም ጀምሯል። ተመልካቾቻችን፣ በተለያዩ ግንባሮች በተለያዩ አውዶች ውስጥ የህልውና ጦርነቱ እየተካሄደ ይገኛል። ዛሬ በኢኮኖሚ እየተደረገ ያለውን ጦርነት አንስተን የኢኮኖሚ አርበኞች በሚል ርዕስ እንነጋገራለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዛሬ ሁለት እንግዶች አሉን። የዛሬው እንግዶቻችን አቶ አህመድ ሽዴ የገንዘብ ሚኒስትር እዚህ ስቱዲዮ ይገኛሉ። እንዲሁም ዶክተር ይናገር ደሴ የብሔራዊ ባንክ ገዢ ከባህር ዳር በቀጥታ እናገኛቸዋለን። ከሁለቱም እንግዶቻችን ጋር የምናደርገውን ቆይታ እያቀረብኩላችሁ ታምራየ ወንድማገኝ ከእናንተ ጋር እቆያለሁ። መልካም ጊዜ ይሆንላችሁ። አቶ አህመድ እንኳን ደህና መጡ።
አመሰግናለሁ።
ዶክተር ይናገር ባሉበት ሰላም ብለናል። ጤና ስጥልኝ፣ እንደምን አሉ? እየሰሙን ይመስለኛል። ወደ ዶክተር ይናገር እንመለሳለን። ከአዲስ አበባ ስቱዲዮችን ከዋናው እንጀምራለን። ከአቶ አህመድ እንግዲህ የጠቅላይ ሚኒስትሩ በቀጥታ ወደ ግንባር ለመሄድ መወሰናቸው ከተሰማ ጀምሮ የጦርነት አውዱ በብዙ መንገድ እየተለወጠ እንደሆነ እየተመለከትን ነው። በእኛ እይታ እርስዎ እንደ አንድ ከፍተኛ የመንግስት አመራር ውሳኔውን እንዳሳለፈም አንድ ከፍተኛ የመንግስት ባለስልጣን እንዴት ተመለከቱት? ከዛ በኋላ የመጣውን መነቃቃት ለውጡን እንዴት አዩት?
አመሰግናለሁ። የብልጽግና ፓርቲ ስራ አስፈጻሚ ሰኞ ዕለት ጠዋት በዝርዝር ያለብንን አደጋ ገምግመዋል። እስካሁን ድረስ የተደረጉ ጥረቶችን በሚገባ ገምግመዋል። እንዲሁም በተለይ የአመራሩን ሚና በከፍተኛ ደረጃ ማሳደግ እንዲቻል አዲስ አቅጣጫ ተቀምጦ ውሳኔ ተላልፏል። ክቡር ጠቅላይ ሚኒስትራችንም በዋነኛነት በግንባር በመገኘት ይህንን የህልውና ጦርነት ለመመከት ከሰራዊቱና ከህዝቡ ጎን በመሆን ግንባር ቀደም ሆኖ ከሌሎች አመራሮች ጋር በጋራ በመሆን ለመምራት ወስነው ወደ ስራ ገብተዋል። ከዛ ቀን ጀምሮ በመላው አገሪቷ ከፍተኛ የሆነ መነቃቃት ተፈጥሯል። መላው ህዝብ፣ የተለያየ የህብረተሰብ ክፍሎች የተቀላቀሉ ይገኛሉ። ከዚህ በፊት ሲደረጉ የነበሩ ጥረቶች እንዳሉ ሆነው አሁን momentum ኡ ወይም ተነሳሽነቱ በጣም ጨምረዋል። የህዝቡን commitment ጨምረዋል። የአመራሩ commitment ጨምረዋል። ሁሉም በየፊናው መደበኛ ስራውን ብቻ መውጣት ሳይሆን በግንባርም ተገኝቶ የማስተባበር ሚናውን የተወጣ ይገኛል። የተለያዩ አመራሮች ወደ ተለያዩ ግንባሮች ተልከው ተልኳቸውን እየፈጸሙ ነው የሚገኙት። ስለዚህ ከሰኞ ጀምሮ ያለው አገራዊ መንፈስና መነቃቃት በጣም ጠንካራ ነው። ስለዚህ ይህ ሀገር ሰፊ አቅም ያለው ሀገር ነው። የህዝቡ አቅም፣ የመንግስት አቅም፣ የባለሀብቱ አቅም፣ የሰራዊታችን አቅም፣ የጸጥታ ኃይሎች አቅም አንድ ላይ ተደምሮ ከተቀናጀና በደንብ ከተመራ በአጭር ጊዜ ውጤት ይመጣል ማለት ነው። ስለዚህ በዛ ረገድ ጥሩ ውጤት የመጣበት ያለበት ሁኔታ ነው ያለው። ያው ዝርዝር መረጃው በቀጣይ በሚመለከታቸው አካሎች የሚሰጥ የሚሆን ሆኖ ባለፉት 2 ቀናት ያለው ሁኔታ በመከላከል ግንባር እንዲሁም በተለያዩ ግንባሮች ላይ መልሶ የማጥቃት ስራም የተሰራ ያለበት ሁኔታ ነው ያለው። ስለዚህ ከዚህ አንጻር ትልቅ መነሳሳት የተፈጠረበትና የነበረውን አደጋ ለመቀልበስ በጣም ሰፊ ስራ የተሰራበት ያለበት ድባብ ነው ያለው ማለት ነው።
እመለሳለሁ አቶ አህመድ። ዶክተር ይናገር ወደ እርስዎ ልምጣና በባህር ዳር ያለውስ ድባብ ምን ይመስላል? በህዝቡ ዘንድ ያዩት በወታደራዊ መስኮችስ የተመለከቷቸው ለውጦች ምንድን ናቸው? የጠቅላይ ሚኒስትር አብይ አህመድ ወደ ግንባር ለመሄድ ከወሰኑ በኋላና እዛ ሆነው መምራት ከጀመሩ በኋላ የመጡትን ለውጦች ቢያካፍሉን።
አመሰግናለሁ። ያው እኔም በእኔ እይታ ክቡር ጠቅላይ ሚኒስትሩ ወደ ግንባር መሄዳቸው በጣም ታሪካዊ ነው። በተለይ ደግሞ አሁን ባለው ሁኔታ የመከላከያ ሰራዊት የእሳቸው በግንባር ተገኝቶ የቅርብ አመራር መስጠት ለመከላከያ ሰራዊቱ የመዋጋት ሞራል በከፍተኛ መጠን ይጨምራል። እንደዚሁም በየክልሉ ያሉ ልዩ ኃይሎች፣ ሚሊሻዎች፣ ፋኖዎች እና በዚህ በጦርነት ውስጥ የሚሳተፉ በሙሉ የአገሪቱን ለማዳን የሚያደርጉትን ተጋድሎ የበለጠ የሚያጠናክር ነው። ከዚህም በላይ ይሄ ጦርነት በህዝቡ መደገፍ ስላለበት ህዝቡ የእሳቸውን አርአያ በመከተል እንግዲህ ግንባር ላይ ያሉ የሚዋደቁ የመከላከያ ሰራዊት አባላት፣ ልዩ ኃይል፣ ሚሊሻ፣ ፋኖ በሙሉ የዚህ ጦርነት ቀጥታ ተሳታፊ ቢሆኑም ህዝቡ እነዚህን አካላት በተለያየ መንገድ እንዲደግፍ ከፍተኛ መነሳሳት የሚፈጥር ነው የእሳቸው ወደ ግንባር መዝመት። ከዚያ አኳያ በተለይ ወጣቶች ግንባር ላይ ላለው ኃይላችን በተለያየ መልክ የራሳቸውን እገዛ ማድረግ ይኖርባቸዋል። ምግብ ማቅረብ ይኖርባቸዋል።
ሌላም ሌላም በአይነትም የተለያዩ ድጋፎችን ለመከላከያ ሰራዊትና በአጠቃላይ ለልዩ ኃይሉ፣ በግንባር ለተሰለፈው ሁሉ፣ ወጣቶች ብቻ ሳይሆን ህዝቡ በሙሉ ርብርብ እንዲያደርግ የእሳቸው እዛ መገኘት አዲስ አይነት ኃይል፣ አዲስ አይነት ጉልበት፣ አዲስ አይነት መነቃቃት ይፈጥራል የሚል እምነት አለኝ። ከዚህ አኳያ ይሄንን ጦርነት በአጭር ለማጠናቀቅ የእሳቸው እዛ መገኘት ትልቅ ድርሻ ይኖረዋል። በትልቁ ካየነው ደግሞ ኢትዮጵያን ለማዳን የእሳቸው በዚህ መጠን በግንባር ድረስ ሄደው ከሰራዊቱ ጋርና ከመላው ከሚዋደቀው ኃይል ጋር አብረው መገኘታቸው ኢትዮጵያን ለማዳን ከፍተኛ ድርሻ ይኖረዋል። ይሄን ካልኩ እንግዲህ ሌላው ማህበረሰብ ቀደም ብዬ እንዳነሳሁት የእሳቸውን አርአያ በመከተል ለዚህ ጦርነት ቶሎ መቋጨትና በድል መጠናቀቅ፣ እንደዚሁም ኢትዮጵያን ለማዳን መላው የሀገራችን ሕዝብ ለዚህ ጦርነት ማድረግ ያለበትን አስተዋጽኦ ማድረግ አለበት። ይህንን አስተዋጽኦ ለማድረግ የሚያስችል ከፍተኛ መነቃቃትም ይፈጥራል የሚል እምነት ነው ያለኝ የእሳቸው ግንባር ላይ መገኘት። ስለዚህ በእኔ እምነት የጦርነቱን ሁኔታ የእሳቸው እዛ መገኘት በብዙ መልኩ የሚቀይረውና ለድልም የሚያበቃን ነው የሚል እምነት አለኝ። ስለዚህ እሳቸው የወሰኑት ውሳኔ በጣም ታሪካዊና በኢትዮጵያ ውስጥ በመሪ ደረጃ በቀጥታ ግንባር ተገኝቶ ለሀገራቸው የተዋጉ በርካታ መሪዎች ሊኖሩም ቢችሉም እሳቸው በዚህ ደረጃ ግንባር ቀደም ተጠቃሽ ተደርገው መታየት ያለባቸው ናቸው ብዬ ነው ማስበው።
መልካም፣ እንግዲህ የእኛም እይታ ከእርሶ ጋር በጣም ተመሳሳይ ነው። ይህንን ታሪካዊ ውሳኔ ተከትሎ በጣም በርካታ መነቃቃቶችን እየተመለከትን ያለ ነው። ብዙ ለውጦችንም እየተመለከትን ያለ ነው። ወደ እርሶ እመለሳለሁ። ወደ አቶ አህመድ ልምጣና እንግዲህ የዛሬው ርዕሳችን ኢኮኖሚው ነው። አንድ ጦርነቱ የተካሄደ ያለው በጦር ውጊያ በሚደረግባቸው ሜዳዎች ብቻ ሳይሆን፣ በጦር ግንባሮች ብቻ ሳይሆን በኢኮኖሚው የሚደረግ በጣም ከፍተኛ ጦርነትም እንዳለ ይታወቃልና ወደ እሱ ከማለፋችን በፊት ጦርነት የሚያሳድረው ኢኮኖሚ ላይ የሚያሳድረው ተጽዕኖ እንዳለ እናውቃለን እና በኢኮኖሚው ላይ ጦርነቱ እስካሁን ድረስ ያሳድረው ጫና ምን ያህል ነው? ይሄንን ጫና ምን ያህል እየተቋቋም ነው ያለ ነው? ከዚህ በኋላስ ኢኮኖሚው ምን ያህል የመቋቋም አቅም አለው ይላሉ?
አመሰግናለሁ። ያው ጦርነት ኢኮኖሚ ላይ ቀጥተኛ ጫና ያሳድራል፣ በተዘዋዋሪም ከፍተኛ ጫና ያሳድራል። በተጨባጭም ያለው ይሄ ነው። ሆኖም ግን ኢኮኖሚያችን ባለፉት 3 ዓመታት ሰፊ የሪፎርም ስራዎች ስለተሰሩ በተለይ የኢኮኖሚው ተጋላጭነት ለመቀነስ የተደረጉ ጥረቶች በጣም ብዙ ናቸው። የመንግስት ፋይናንስ ዙሪያ ሪፎርሞች፣ የበጀት ጉድለት ሪፎርሞች ሲካሄዱ ነበር። በብሔራዊ ባንክ በኩልም ከ exchange rate ጋር ያለው የ management ስርዓቱ አጠቃላይ የማክሮ ኢኮኖሚ ሚዛኑ እንዲጠበቅ፣ inflation ለመቆጣጠር የተደረጉ ጥረቶች፣ የመንግስት የልማት ድርጅቶች ትርፋማነት ወይም አክሳሪነታቸው እንዲቀንስና ወደ ሪፎርም እንዲገቡና ውጤታማ ስራ እንዲሰሩ ለማድረግ የተሰሩ ስራዎች በጣም ብዙ ናቸው። የዕዳ ክምችት ተጋላጭነት ለመቀነስ የተደረገው እሱም በጣም ሰፊ ስራ ነው። በአጠቃላይ እድገትን በማስቀጠል ረገድ ጥሩ ውጤት ተገኝቷል። ባለፉት 3 ዓመታት፣ ባለፈው ዓመት ራሱ ባለፈው ዓመት ከነበረውም የጦርነት ድባብ ጋር ተደምሮ 6.3% ነው ኢኮኖሚው ያደገው። በአጠቃላይ ኢኮኖሚው የተጋላጭነት መጠኑ እየቀነሰበትና resilient እየሆነ ያለበት ሁኔታ ነው ያለው። ስለዚህ እነዚህ የሪፎርም ስራዎች ሲሰሩና ውጤታማ የነበረ ከመሆናቸው አንጻር ይሄ ጦርነት በዛ environment የተፈጠረ ስለሆነ የመቋቋም አቅማችንን በተሻለ ደረጃ ከፍተኛ አድርጎታል ማለት ነው። እንደዛ ሪፎርሞች ባይደረጉና የኢኮኖሚው እድገት መጠን ባያድግና የመቋቋም አቅማችን ባይቀንስ ኖሮ የበለጠ ተጨማሪ ጉዳት ይመጣ ነበር ማለት ነው። እንግዲህ ከበጀት አንጻር ባለፈው ዓመት የገቢ አጠቃላይ የሀገር ውስጥ የሰበሰብነው ገቢ ከውጭ የመጣው ገቢ ላይ በጣም በጥሩ ሁኔታ ነው ያለቀው። የተወሰነ ከልማት አጋሮች ይገኝ የነበረ የቀጥተኛ በጀት ድጋፍ ነው ያጣነው ባለፈው ዓመት ላይ። እሱንም ቢሆን የተለያዩ የሀገር ውስጥ ገቢን በማሳደግ ወጪ ቁጠባን እና ፕሮጀክቶች ላይ ጊዜ የሚሰጡ ፕሮጀክቶች ላይ ሽግሽግ በማድረግ ነው ያሳለፍነው። እንግዲህ በዘንድሮም ባለፉት 4 ወራት የገቢ አፈጻጸም በተሻለ አፈጻጸም ደረጃ ላይ ነው የሚገኘው። የተወሰነ ቅናሾች አሉት። በተለይ ግጭቱ በሰፋባቸው አካባቢዎች የተለያዩ የገቢ ምንጭ ከ customs ጋር ሊሆን ይችላል፣ ከአገር ውስጥ ገቢም ሊሆን ይችላል። በፌዴራልም በክልልም የገቢ መቀነስ የተከሰተበት ሁኔታ ነው ያለው። ሆኖም ግን በአጠቃላይ ኢኮኖሚው በተለይ ግብርና ባለፉት ዓመታት ከፍተኛ ኢንቨስትመንት በግብርና ላይ በማካሄዳችን፣ የመስኖ ስራዎች በመስራታቸው፣ የኩታ ገጠም ግብርና በመስራታችን፣ በተለይ ክልሎች ለግብርና ልማት ትኩረት ሰጥተው ማዳበሪያም ጭምር መንግስትም ደግሞ በስፋት ወደ ኢኮኖሚ ያስገባበት ሁኔታ ስለነበረ የግብርና ምርታማነት በማደጉ የተነሳ አጠቃላይ ኢኮኖሚውን ተሸክሞ ቆይተዋል። አሁንም ተጋላጭነታችን በመቀነስ ረገድ በከፍተኛ ደረጃ ያገዘበት ሁኔታ ነው ያለው። ስለዚህ ሌሎች ደግሞ የመንግስት የልማት ድርጅቶች አፈጻጸማቸው ጥሩ ነው የነበረው። የመንግስት የልማት ድርጅቶች ሪፎርም በስኬታማ በሆነ መንገድ እየተካሄደ ያለበት ሁኔታ ነው ያለው። አብዛኞቹ የመንግስት የልማት ድርጅቶች ትርፋማ መሆን ጀምረዋል። ትርፋቸውም ከጊዜ ወደ ጊዜ በከፍተኛ ደረጃ እያደገ ነው ያለው። የተወሰኑት ደግሞ በጣም አክሳሪ የነበሩ ነበሩ። አላስፈላጊ ፕሮጀክቶችን በመያዝ የብድር መጠናቸው ከፍተኛ የነበሩ ነበሩ። እሱም የብድር ሽግሽግ በማድረግ restructure በማድረግ የተሰሩ ስራዎች አሉ። ስለዚህ የመንግስት ልማት ድርጅቶች በአጠቃላይ ተደምሮ በኢትዮጵያ ኢኮኖሚ ላይ ከፍተኛ ሚና ነው ያላቸው። ስለዚህ የመንግስት ልማት ድርጅቶች ሪፎርም በማካሄድ እና የመንግስት ልማት ድርጅቶች ትርፋማ እንዲሆኑ በማድረግ፣ አንዳንዶቹ ደግሞ የአክሳሪነት መጠናቸው እንዲቀንስ በማድረግ በአጠቃላይ ለኢኮኖሚ ያላቸው አስተዋጽኦ ከፍ እንዲል ተደርገዋል። ይሄ በመደረጉ ደግሞ ጫናውን ለመቀነስ በከፍተኛ ደረጃ ያገዘበት ሁኔታ ነው ያለው። ለምሳሌ ኢትዮ ቴሌኮምንና ኢትዮጵያ አየር መንገድን ብንወስድ በከፍተኛ ደረጃ ነው ትርፋቸው የጨመረው ማለት ነው። ስለዚህ በዚህ ጫና ወቅት ራሱ ሆኖ ትርፋማነታቸው በከፍተኛ ደረጃ ያደገበት ሁኔታ ነው ያለው። ኢትዮ ቴሌኮም በተወሰነ ደረጃ የግጭት የተስፋፋባቸው አካባቢዎች ላይ የገቢ ማጣት እንቅስቃሴ የገቢ ማጣት ሁኔታ ተከስቷል። ሆኖም ግን አጠቃላይ ዋጋ በመቀነስና የደንበኞች መጠናቸውን በሀገሪቷ በሙሉ በማስፋፋት ጫናውን ለመቋቋምና ትርፋማ ሆኖ መቀጠል የቻሉበት ሁኔታ ነው ያለው። የኢትዮጵያ አየር መንገድም በጣም ከፍተኛ ትርፍ ያስመዘገበበት ነው ባለፈው ዓመትም ዘንድሮም ማለት ነው። በተለይ ዘንድሮ ከባለፈው በከፍተኛ ደረጃ ይሻላል። በዓለም ደረጃ የ vaccine አቅርቦት በመጠናከሩ የዓለም አቀፍ የጉዞ መጠን ጨምሯል። የ cargo business ኣችን በከፍተኛ ደረጃ ጨምሯል። እንዲሁም አሁን almost ተቀራራቢ ሆኗል። የ cargo business ኡና የመንገደኞች አገልግሎቱ almost በእኩል ደረጃ የመጣበት ሁኔታ ነው ያለው። ስለዚህ አዳዲስ የገቢ ምንጮችን በማስፋት አሁን ደግሞ በዓለም ደረጃ የተፈጠረውን ጥሩ አጋጣሚ በመጠቀም ትርፋማነታቸው የጨመረበት ሁኔታ ነው ያለው። ስለዚህ በአጠቃላይ ከሀገር ውስጥ ገቢ አንጻር የተወሰነ መቀዛቀዝ ቢኖርም በአብዛኛው በጀታችን ለመሸፈን በሚያስችል ደረጃ ጥሩ እንቅስቃሴ የነበረበት ሁኔታ ነው ያለው። ግብርናው፣ የአገልግሎት ዘርፉ፣ የማዕድን ዘርፉም በከፍተኛ ደረጃ ሲያግዝ ነበር አምና። ዘንድሮ አንዳንድ ግጭት ያለባቸው አካባቢዎች ላይ የማዕድን ምንጭ የነበሩና ኤክስፖርት የምናደርጋቸው የተወሰነ መቀዛቀዝ የተፈጠረበት ሁኔታ ነው ያለው። እሱንም ለማካካስ ጸጥታችንን ለመጠበቅ ሰፊ ስራ የተሰራ ነው ያለው። ስለዚህ ኢኮኖሚው በተደረጉ ሪፎርሞችና በውጤቱ መሰረት የጦርነት ሁኔታውን ለመቋቋም የሚያስችል አቅም የፈጠረበት ሁኔታ ነው ያለው። ስለዚህ በአጠቃላይ ህዝቡ ይሄ ጦርነት መቀጠል የለበትም፣ ቶሎ የኢትዮጵያ ህዝቦች አንድ ላይ ተደራጅተው እና አሁን በአዲስ መንፈስ ቶሎ መወጣት ይኖርብናል ማለት ነው። ይህን ከተወጣን የሚኖረው ጉዳት ይቀንሳል ማለት ነው። ሌሎች ከመሰረተ ልማት አንጻር፣ ከአገልግሎት ሰጪ ተቋማት አንጻር ግጭት ባለባቸው አካባቢዎች ላይ ከፍተኛ ኪሳራ የደረሰባቸው ፕሮጀክቶች አሉ። እነዚህም በሙሉ በጥናት በመለየት በቀጣይ rehabilitation ስራ መስራት ይኖርብናል ማለት ነው። ሌላ ጦርነቱ ካስከተላቸው አንዱ የእርዳታ አቅርቦት፣ በተለይ ምግብ እርዳታ አቅርቦት በመንግስት በኩል የምናቀርበው በከፍተኛ ደረጃ ነው የጨመረው። ይሄ ደግሞ የበጀት ጫና ያስከትሏል ማለት ነው። ስለዚህ ሆኖም ግን እሱንም ቢሆን ከሀገር ውስጥ ገቢም ከተለያዩ የበጀት ጉድለት instrument ኦችን በመጠቀም የውጭ የሀገር ውስጥ resource mobilize በማድረግ ረገድ ለመወጣት የተቻለ ነው ያለው። የኢትዮጵያ ባንኮች አጠቃላይ በ saving mobilize ያደረጉት ገንዘብ በጣም ብዙ ነው። ስለዚህ እሱን treasury bill እየገዙበት የመንግስትን በጀት ፋይናንስ የማድረግ ስራ እየተሰራ ነው ያለው ማለት ነው። ይሄ space ኡን የበጀት fiscal space ኡን ጥሩ እንዲሆን ያደረገበት ሁኔታ ነው ያለው። ስለዚህ በአጠቃላይ ጦርነቱን የመቋቋም አቅሙ የተሻለ ደረጃ ላይ ያለበት ኢኮኖሚ ነው ያለው። በቀጣይ እነዚህ ጉዳት የደረሰባቸው አካባቢዎች ላይ የ rehabilitation ስራ መሰራት ይኖርበታል። እርዳታ ህዝብ ማድረስ ስራ ይኖርበታል። እነዚህ የወጪ መጠናቸው ለወደፊት የሚጨምር ሁኔታ ይኖራል ማለት ነው። ይህም በጥናት የመለየትና የቅድመ ዝግጅት ስራ እየተሰራ ያለበት ሁኔታ ነው ያለው። አመሰግናለሁ።
መልካም፣ ወደ ዶክተር ይናገር ልምጣና እንግዲህ አሁን ባሉበት በአማራ ክልል ብቻ የሰማነው ከፍተኛ መጠን ያለው የውድመት መጠን አለ። እስከ 280 ቢሊዮን ብር የሚገመት ያህል ንብረት ስለመውደሙ ሰምተናል። በጣም ከፍተኛ ወደ 1.5 ሚሊዮን ሄክታር መሬት ላይ ያለ እርሻ የሰብል ጉዳት መድረሱንም እንዲሁ ሰምተናል እና ያለው ጉዳት በጣም ከፍተኛ እንደሆነ እናውቃለን። ይህ ሁሉ ተደማምሮ የኢኮኖሚው ላይ ያለው ጫና ምን ያህል ነው? ግን እስካሁን ድረስ ያለውን ይህንን ከፍተኛ ጫና ተቋቁሞ ኢኮኖሚው እስካሁን እንዴት ሊመጣ ቻለ? ከዚህ በኋላስ ያሉትን ጫናዎች ተቋቁሞ ለመሄድ የኢትዮጵያ ኢኮኖሚ ምን ያህል አስተማማኝ ነው? የመንግስትስ ካዝና እንዴት ነው? ዶክተር?
ይህ እንግዲህ የኢኮኖሚ ጫናውን በተመለከተ ለአገላለጽ እንዲመች በሁለት ከፍሎ ማየት ጥሩ ይመስለኛል። የመጀመሪያው የቀጥታ ጦርነቱ ያለባቸው አካባቢዎች አሉ።
ሁለተኛው ደግሞ በአጠቃላይ በሀገር ደረጃ ያለው ምን ይመስላል የሚለውን በሁለት መልክ ለማየት፣ የመጀመሪያው የዚህ ጦርነቱ ባለባቸው አካባቢዎች ያለው ሰብአዊ ቀውስ በጣም ከፍተኛ ነው። ኢኮኖሚያዊ ቀውሱ፣ ማህበራዊ ቀውሱ በጣም ከፍተኛ ነው። በርካታ ሰዎች ህይወታቸውን አጥተዋል። በአንዳንድ ቦታዎች በጅምላ ተገድለዋል። የከፍተኛ መፈናቀል አለ። አስገድዶ መደፈር አለ። በርካታ ችግሮች አሉ በዚህ ጦርነቱ በተካሄደባቸው አካባቢዎች ወይም በሚካሄድባቸው አካባቢዎች። አሁን ለምሳሌ የጠዋት እያየን ነበር አጠቃላይ የጉዳቱን መጠን። ይሄ 280 ቢሊዮን የተባለው ሁሉም የጉዳት መጠን አይደለም። የሶስት ዞኖች ብቻ፣ የአዊ ሳይሆን የዋግ ህምራ፣ የሰሜን ወሎና ሌላ አንድ ዞን ተደማምረው ነው እንጂ የደቡብ ወሎንና የኦሮሚያ ዞን አሁን ደግሞ በቅርብ የገቡበትን የሰሜን ሸዋ አያካትትም። ስለዚህ የጉዳቱ መጠን ተሟልቶ የሚያሳይ ቁጥር የለም። ወደፊት በዝርዝር ተጠንቶ የሚታይ ነውና የሚታወቅ ነው የሚሆነው። ግን ከተጠቀሰው ቁጥር በላይ ነው የሚሆነው ባለው ነባራዊ ሁኔታ። ስለዚህ ሰብአዊ ቀውስ ብቻ ሳይሆን በጠቅላላ በዚህ ጦርነቱ በተካሄደባቸው አካባቢዎች ያሉ መሰረተ ልማቶች ከፍተኛ ጉዳት ደርሶባቸዋል። ትምህርት ቤቶች ወድመዋል። የጤና ተቋማት ወድመዋል። የውሃ ተቋማት ወድመዋል። ሌሎችም መብራትና የመሳሰሉ ባንኮችን ጨምሮ በከፍተኛ መጠን ወድመዋል እና ከዚህ አኳያ በእነዚህ ጦርነቱ በሚካሄድባቸው አካባቢዎች ያለው ሁኔታ በተመለከተ በጣም በከፍተኛ መጠን ከፍተኛ ጉዳት ደርሷል። ይሄ በአማራ ክልል ብቻ ሳይሆን በአፋር ክልልም እንደዚሁ ተመሳሳይ አይነት ችግሮች አሉ። እንግዲህ በተወሰነ መጠን በኦሮሚያም ክልል ግጭቶች አሉ። ግን በተለይ በአማራና በኦሮሚያ ማነው በአማራና በአፋር ክልሎች ከፍተኛ የሆነ የሰው መፈናቀል፣ የከፍተኛ የሆነ ግድያ፣ ከፍተኛ የሆነ አስገድዶ መደፈር እና ለመናገርም የሚከብድ ለመስማትም የሚከብድ አለ የተባለ ግፍ ሁሉ ነው የተፈጸመው። ስለዚህ በእነዚህ አካባቢዎች የኢኮኖሚ ጫናውን በተመለከተ ለመናገር የተሟላ መረጃና ጥናት የሚያስፈልግ ቢሆንም ብዙዎቻችሁ በቴሌቪዥን እንደተከታተላችሁት በተለያየ የሰብል ማሳዎች እንዲወድሙ ተደርጓል። ቀደም ብዬ እንዳልኩት የመሰረተ ልማት ወድሟል። እንስሳት እንዲሞቱ ተደርጓል። ሌሎችም ሌሎችም ይሄ ተደማምሮ ሲታይ በእነዚህ አካባቢዎች የኢኮኖሚው ጫና፣ የማህበራዊ ቀውሱ፣ ሰብአዊ ቀውሱ በጣም ከፍተኛ ደረጃ ላይ አሳድሯል። ስለዚህ ጦርነቱ በዚህ መጠን መታየት ያለበት ነው፣ የግጭቱ ባለባቸው አካባቢዎችን በተመለከተ። ሁለተኛው በአገር ደረጃ በአጠቃላይ ተደምሮ ሲታይ ደግሞ ቀደም ተብሎ በክቡር ሚኒስትሩ በአቶ አህመድ እንደተገለጸው ይህን ያህል ግጭት ያለ ቢሆንም በሀገራችን እና የጦርነት ኢኮኖሚ የምንመራ ቢሆንም ኢኮኖሚያችን ይህንን ጦርነት የተሸክሞ እየሄደ ነው ያለው። በዚህ ጦርነት ውስጥ ሆነን ስናያቸው የኢኮኖሚ አመልካቾች በ macro level ደረጃ በጥሩ ደረጃ የሚታዩ አሉ። ለምሳሌ የውጭ ኤክስፖርት የወጪ ንግድ ጨምሯል። ባለፈው አመት 4 ወርና የዘንድሮውን አመት 4 ወራት የወጪ ንግድ ስናነጻጽር በ17% ጨምሯል። ይሄ ማለት ዞሮ ዞሮ ብዙ የኛ ኤክስፖርት ከግብርና ጋር የተያያዘ ስለሆነ የግብርና መሰረቱ አልተናጋም። በዚህ ጦርነት ምክንያት አብዛኛው ከፍተኛ ምርት የሚመረትባቸው አካባቢዎች ከዚህ ከጦርነቱ ቀጠና ውጭ ስለሆኑ ከግብርና ምርት አኳያ ያለው አፈጻጸም የተሻለ ነው ብለን እንወስዳለን። በተለይ የቡና ኤክስፖርት ዘንድሮ በከፍተኛ መጠን ጨምሯል። ጦርነት ባለንበት ወቅት ባለፈው 4 ወር 231 ሚሊዮን ዶላር ነበረ ከቡና ኤክስፖርት ያገኘነው። ዘንድሮ ወደ 418 ሚሊዮን ዶላር የውጭ ምንዛሪ አግኝተናል ከቡና ብቻ። በአጠቃላይ በ4 ወር ውስጥ በኤክስፖርት ረገድ ወደ 1.3 ቢሊዮን ዶላር ነው ያገኘነው። ካለፈው ጋር ሲነጻጸር እድገት ያለው የውጭ ምንዛሬ ተመዝግቧል። ሌሎች ከኢኮኖሚው አንጻር የገቢ እቃዎችም በመጠን ጨምረዋል።
የሌሎችም ቀደም ተብለው የተገለጹ የማክሮ አመልካቾችን ስናያቸው በተለይ በ banking ኢንዱስትሪው አካባቢ የቁጠባ መጠን ጨምሯል። የባንኮች ትርፋማነት ጨምሯል። በባንኮች አካባቢ ያለው አፈጻጸም ከዚህ ከጦርነቱ ጋር በብዙ የተጎዳ አይደለም። ጉዳት ያለው ምናልባት በባንኮች አካባቢ ጦርነቱ በሚካሄድባቸው አካባቢዎች ያሉ ባንኮች ወድመዋል፣ ተዘርፈዋል። እንደዚሁም ደግሞ በባንክ በዚህ በጦርነቱ ምክንያት ከብድር አመላለስ ጋር በተወሰነ መልኩ የብድር ማመላለስ ላይ ተጽዕኖ አሳርፏል። ከዚህ በመለስ በሁሉም መለኪያዎች ዓለም አቀፍ የባንክ አፈጻጸም መለኪያዎች አሉ። በዛ መለኪያዎች ሲታይ የባንኮቻችን አፈጻጸም በጥሩ ደረጃ ላይ የሚገኝ ነው። ስለዚህ በአጠቃላይ በዚህ በእኛ ኢኮኖሚ ውስጥ በማክሮ ደረጃ በሀገር ደረጃ ያለውን በተመለከተ ስናየው በተሻለ ደረጃ ላይ በጦርነትም ውስጥ ሆነን የሄድንባቸው ጥሩ አፈጻጸሞች አሉ። ግን ደግሞ ጉድለት የታየባቸው ደግሞ አሉ። ለምሳሌ ከውጭ ብድርና እርዳታ አኳያ የመቀነስ ሁኔታ ይታያል። በዚህ በጦርነቱ ምክንያት ረጂዎቻችን የተለያየ የራሳቸው አመለካከት እና ፍላጎት ስላላቸው በዛ ደረጃ ሊታይ የሚችል ቅናሽ በመጠኑ ታይቷል። በሌሎች ዘርፎች ግን የተሻለ አፈጻጸም ያለ ስለሆነ ነው እንግዲህ ይህን ኢኮኖሚ ይህንን ጦርነት ይሄ ኢኮኖሚ እየደገፈ ያለው።
መልካም፣ እንግዲህ ወደ አቶ አህመድ ወደ እርስዎ ልምጣና የመንግስት እከተለዋለሁ ያለው የቁጠባ ስርዓት ነበር። ምክንያቱም ባለፈው ዓመት መጨረሻ ላይ አንዳንድ ፕሮግራሞችንም ስንሰራ ስንነጋገር መንግስት የሚቀጥለውን ዓመት፣ ይህን ዓመት ማለት ነው፣ የሚከተለው ስትራቴጂ ውስጥ በከፍተኛ ደረጃ ቁጠባን፣ በተለይ የመንግስት ተቋማት የሚያወጧቸውን ወጪዎች የመቆጠብ እንቅስቃሴዎች በስፋት እንደሚኖሩ ሰምተን ነበር፣ በተለይ ከቅንጦት እቃዎች ጋር ተያይዞና ይሄ የተባለው ነገር ምን ያህል ተተግብሯል? ባለፉት ወራት ምን ያህል ተሳክቶላችኋል ከቁጠባ አንጻር?
አመሰግናለሁ። እንግዲህ የአጠቃላይ የህልውና ጦርነቱ ወጪ ከፍተኛ ነው። የሰብአዊ መብቱ ወጪ፣ የሰብአዊ ቀውሱም ድጋፍ ለማድረግ የሚወጣው ከፍተኛ ነው። ይሄ ሁላ በመንግስት በጀት ብቻ የተደረገ ያለ አይደለም። ህዝቡም ቀጥተኛ ተሳትፎ እያደረገ ነው ያለው። የተለያዩ የህብረተሰብ ክፍል በቀጥተኛ የተሳተፉ ነው የሚገኙት። ራሳቸውን ቀጥታ በትግሉ ላይ በመቀላቀል ብቻ ሳይሆን የተለያዩ ለመከላከያ ሰራዊታችን ድጋፍ የሚያደርጉ ስንቆችን በማዘጋጀት በጣም ተሳትፈዋል። ለመከላከያ ሰራዊት የሚደረገው ድጋፍ በከፍተኛ ደረጃ ጨምረዋል። የተለያዩ ባለሀብቶች እና ኩባንያዎች የመንግስትንም የግሎችንም ጨምሮ በጣም የተለያዩ contribution ያደረጉበት ሁኔታ ነው ያለው። ይሄም የመንግስትን ወጪ በመጋራት ረገድ በከፍተኛ ደረጃ ከፍተኛ እገዛ እያደረጉ ነው ያሉት። ይሄ ሊመሰገኑ ይገባል። ህዝቡም መንግስት ሰራተኛውም ደሞዙን በማዋጣት በከፍተኛ ደረጃ ያገዘበት ሁኔታ ነው ያለው። መንግስት በበጀት መልክ የሚያወጣቸው ወጪዎችን ከፍተኛ ቁጥጥር የተደረገባቸው ነው ያሉት። በተለይ አዳዲስ ፕሮጀክቶች ላይ የቅደም ተከተል በማውጣት የማሸጋሸግ ስራ የተሰራ ነው ያለው። በጀቱ በተለይ ነባር ፕሮጀክቶች እንዲቀጥሉ ተደርገዋል። አዳዲስ ፕሮጀክቶች በተወሰነ ደረጃ እንዲዘገዩ የተደረገበት ሁኔታ አለ። በተለይ እንደየፕሮጀክቶቹ ባህሪ ማለት ነው። እንዲሁም በመንግስት ያሉ የተለያዩ ወጪ አርዕስቶች ቁጠባ የምናደርግባቸው አርዕስቶችን በማውጣት የወጪ ሽግሽግ እንዲያደርጉም የተለያዩ ስራ የተሰራ ነው ያለው። በጀትም ስንለቅ ይህንን ታሳቢ አድርገን ነው የምንለቀው እንደ ገንዘብ ሚኒስቴር። ስለዚህ የጦርነት ጊዜውን ለመወጣት የሚያስችል የመንግስት የወጪ ቁመና እንዲኖር ነው እንጂ ለወደፊት የምንደርስባቸው አይነት ወጪዎቹ የተሸጋሸጉ ነው ያሉት። ስለዚህ የገቢ ማሰባሰቡም ተጠናክሮ እንዲቀጥል በከፍተኛ ደረጃ የተሰራ ነው ያለው። የመንግስት ልማት ሰዎች ስራቸውን አጠናክሮ እንዲሰሩ በከፍተኛ ደረጃ የተሰራ ነው ያለው። መደበኛው የልማት ስራ በሁሉም ክልሎች በከፍተኛ ደረጃ የተሰራ ነው ያለው። ጦርነት በሌለባቸው ክልሎች የእርሻ ምርቱ በከፍተኛ ደረጃ ጥሩ encouraging ያለበት ሁኔታ ነው ያለው። የፕሮጀክት ስራዎቻቸውንም በሚገባ እየሰሩ ያለበት ሁኔታ ነው ያለው። በተለይ አዳዲስ ፕሮጀክቶችን አሁን የማሸጋሸግ ስራ ሰርተናል። ለዩኒቨርሲቲዎች የተለያዩ የሚወጡ የነበሩ ወጪዎችንም አንዳንድ ወጪ አርዕስቶችንም የመገደብ ስራ ሰርተናል ማለት ነው። ስለዚህ በተለይ ቁጠባ በከፍተኛ ደረጃ የተሰራ ያለበት ሁኔታ ነው ያለው። ይሄ በቀጥታ በመስሪያ ቤቶቹ ከሚቆጠበው በተጨማሪ እንደ ገንዘብ ሚኒስቴር በጀት በምንለቅበት ወቅት በጥንቃቄ ቅደም ተከተል እያወጣን ጥንቃቄ እያደረግን ነው እያወጣን ያለ ነው ማለት ነው። ስለዚህ ከዚህ አንጻር ትኩረት የሚሰጠው መደበኛ መሰረታዊ ስራዎች እንዲቀጥሉ፣ ከልማት አጋሮች ጋር የምንሰራቸው ስራዎች ሙሉ ለሙሉ በመላ ሀገሪቷ ጸጥታ ችግር ባለባቸው አካባቢዎች በሙሉ የተተገበሩ እየቀጠሉ ነው ያሉት። ስለዚህ መደበኛ ስራውም intact ሆኖ እንዲቀጥል በማድረግ ስራ እየተሰራ ነው ያለው። በተለይ አሁን ደግሞ ተጨማሪ የበጀት ሽግሽግም እያደረግን ነው የምንገኘው ማለት ነው። ለክልሎች የሚተላለፈው በጀት ሙሉ ለሙሉ እያስተላለፍን ነው። ለነባር ፕሮጀክቶች አሁንም እያስተላለፍን ነው። አዳዲስ ፕሮጀክቶች ግን ያዝ አድርገናል ማለት ነው። አንዳንድ ወጪ አርስቶች ደግሞ የሚዘገይና ጊዜ የሚሰጠው አርስቶች ደግሞ የማዘግየት ስራ የተሰራ ነው ያለው። ስለዚህ በዚህ ለህልውና ጦርነቱ የሚደረገው የበጀት አቅርቦት እንዳይጓደል ወይም ከፍተኛ በጀት ጉድለት እንዳያስከትል በጥንቃቄ የተሰራ ነው ያለው ማለት ነው። ስለዚህ ቅድም ክቡር ገዢውም እንደተናገሩት በኢትዮጵያ ባንኮች ያለው የቁጠባ በጣም በጣም ከፍተኛ ስለሆነ ባንኮች የመንግስትን የግምጃ ቤት ሰነድ treasury bill በመግዛት deficit ኡን እያሟሉ ነው የሚገኙት። ይሄ ደግሞ አዲስ ገንዘብ ወደ ኢኮኖሚ ከማስገባት ነባር ያለውን ገንዘብ መልሶ ወደ ኢኮኖሚ ማገላበጥ ስለሆነ የዋጋ ንረት በማስከትልበት ሁኔታ የተሰራ ነው ያለው በጥንቃቄ ማለት ነው። ስለዚህ አጠቃላይ የጦርነት ሁኔታ ውስጥ ብንኖር አጠቃላይ ማክሮ ኢኮኖሚው አሁንም ከነጫናውን ተቋቁሞ እየሄደ ያለበት ሁኔታ ነው ያለው። እንደተባለው ኤክስፖርትም ጥሩ performance ነው ያለው። የ reserve መጠናችንም ደህና የሚባል ነው። ስለዚህ በአጠቃላይ እነዚህ መደበኛ ስራዎቻችንን በአግባቡ መስራትና ውጤታማ መሆን የዚህ የህልውና ጦርነቱ አካል ተደርጎ መወሰድ ይኖርበታል ማለት ነው። ስለዚህ አሁን ደግሞ በአዲስ መልክ በተወሰነው ውሳኔ መሰረት ደግሞ የስራ ክፍፍል ተደርገዋል። መደበኛ ስራ እንዲያስኬዱ የተመደቡ አመራሮች መደበኛ ስራውን በከፍተኛ ኃላፊነት በከፍተኛ ቁርጠኝነት መስራት ይኖርባቸዋል ማለት ነው። ስለዚህ ከዚህ አንጻር የበጀት አቅርቦቱ ለህልውናው ዘመቻም ቢሆን አጠቃላይ ኢኮኖሚው ጋር በተገናኘ ጤናማ በሆነ መልኩ እየሄደ ነው ያለው። ጫናው ከባድ ነው። ያው የተቋቁመን ነው እየተወጣን ያለ ነው። ለወደፊት ደግሞ የሚኖረው ወጪ ከፍተኛ ነው የሚሆነው። በተለይ የ reconstruction ወጪ፣ የ rehabilitation ወጪ ከፍተኛ ነው የሚሆነው። ከአንዳንድ ልማት አጋሮች ጋር ፕሮጀክቶችን ጭምር እየቀረጽን ያለ ነው። በተለይ ግጭት ባጠቃባቸው አካባቢዎች ለወደፊት ሰላም ሲሆን ቅድመ ዝግጅት ከአሁኑ ጀምሮ እያሰብንበት ነው ያለ ነው ማለት ነው። ቢያንስ እስከ 400 ሚሊዮን ዶላር የሚሆን ከዓለም ባንክ ጋር የ reintegration ና rehabilitation ስራ ለተፈናቀሉ ወገኖች የሚረዱበት ፕሮጀክቶች የተሰራ ነው የሚገኘው። ስለዚህ በአጠቃላይ ደግሞ ከልማት አጋሮች ጋር በመደበኛ ፕሮጀክቶች ዙሪያ ያለው ፍሰት አሁንም በጥሩ መልኩ እየሄደ ነው ያለው። አንዳንድ ችግር ያለባቸው ፍሰቶች አሉ። ቅድም ገቨርነሩም እንደተናገረው የበጀት ድጋፍ መልክ ያቋረጡበት ሁኔታ ነው ያለው። እንደ የአገሩ አመለካከት እና እሳቤ ጫና ለመፍጠር የሚሞክሩበት ሁኔታ ነው ያለው። ሆኖም ግን የሀገር ውስጥ resource ኡን በማሳደግ አጠቃላይ የሀብት management ስርዓታችን በጦርነት ቁመና ላይ እንዲሆን በቁጠባ በመስራት ያለውን ሁኔታ ለመወጣት የተሰራ ነው ያለው። እስካሁን ድረስም ጤናማ በሆነ መልኩ እየሄደ ነው ማለት ነው።
መልካም፣ መለሳለሁ ወደዚህ። ዶክተር ይናገር ወደ እርስዎ ልምጣና እንግዲህ ህገወጥ የሆኑ የገንዘብ ዝውውሮች ነበሩ ስንመለከታቸው የነበሩ። ልክ ጦርነቱ ሲጀመር አካባቢ ከፍተኛ የሆነ የኢኮኖሚ አሻጥሮች፣ የህገወጥ የገንዘብ ዝውውሮች ነበሩና ይህንን ለማስቆም የወሰዳችኋቸው የእርምጃዎች አሉ እንደ ብሔራዊ ባንክ። ከሱ ጎን ለጎን ይህንን ህገወጥ የገንዘብ ዝውውርና የኢኮኖሚ አሻጥር ብቻ ሳይሆን የኑሮ ውድነቱንም ለማርገብ የወሰዳችኋቸው እርምጃዎች ነበሩና እነዚህ የብሔራዊ ባንክ እርምጃዎች በተጨባጭ ምን ውጤት አመጡ? ገምግማችኋል ወይ? ውጤቱስ ምን ያህል ነበር?
እንግዲህ ያው እንደሚታወቀው ባለፈው አመት የብር ለውጥ አካሂደናል። የብር ለውጡን ካካሄድን በኋላ በርካታ ማሻሻያዎች አድርገናል። በተለይ የብር ለውጥ አንዱ ዓላማ በዛን ጊዜ ደጋግመን ገልጸነው እንደነበረው እነዚህ ህገወጥ የገንዘብ እንቅስቃሴን ለመቆጣጠር ለመገደብም ታስቦ ስለነበረ ከዓላማዎቹ አንዱ በዚህ ደረጃ የብር ለውጡ ማድረጋችን ትልቅ አስተዋጽኦ ነበረው። የብር ለውጡ ከተደረገ በኋላ ህገወጥ የገንዘብ ዝውውር እንዳይኖር በርካታ መመሪያዎችን አወጥተናል። በተለይ ከባንክ የሚወጣ የገንዘብ መጠንን ገድበናል። በሳምንት አንድ ሰው ማድረግ ያለበትን የ transaction መጠን ገድበናል። በሰዎች ወይም በድርጅቶች ውስጥ የሚቀመጥ የገንዘብ መጠንን እንደዚሁ ገደብ ጥለናል። እነዚህና ሌሎች ተደማምረው የህገወጥ የገንዘብ እንቅስቃሴ ላይ የራሳቸው አስተዋጽኦ አድርገዋል። በተለይ ደግሞ ይሄ ብቻ አልበቃ ስላለ በህገወጥ የገንዘብ ዝውውር ላይ የተሰማሩ ሰዎችን በመለየት ከባንኮች መረጃ በመሰብሰብ እነዚህን ሰዎች ከመረጃና ደህንነትና ከሌሎችም አካላት ጋር በጋራ በመሆን አስተዳደራዊና ህጋዊ እርምጃ እንዲወሰድባቸው ተደርጓል። የተወሰኑት ታስረዋል። ይሄም በራሱ ትልቅ ትልቅ አስተዋጽኦ አድርጓል። በሌላ መልክ ጦርነት ሁሌም ሲኖር ሰዎች በተለያየ ምክንያት ገንዘባቸውን ለማሸሽ ጥረት ያደርጋሉ፣ ወይንም ደግሞ ወደ ዶላር ለመቀየር ፍላጎት ያሳድራሉ። ይህንን ለመከላከል ብለን እና በተለያዩ ጥናቶችም እንዳረጋገጥ ነው አንዳንድ ህገወጥ ሰዎች ወደዚህ እንደገቡ ስለተረዳን፣ ይህንን የሚያደርጉበት ዋናው የገንዘባቸው ምንጭ ደግሞ ብድር በመሆኑ በብድር ላይ እንደዚሁ በተወሰኑ ዘርፎች ላይ ወይም ሴክተሮች ላይ ገደብ ጥለናል። ይሄ እንግዲህ በተደጋጋሚ እንዳየነው በርከት ያሉ ሰዎች ህንፃዎቻቸውን፣ ፋብሪካዎቻቸውን እና ሌሎች በመያዣነት በማስያዝ ከፍተኛ ገንዘብ ከባንክ ከተበደሩ በኋላ ይህንኑ ገንዘብ ለተለያዩ ዓላማዎች ሲፈልጉ ወደ ዶላር የመቀየር ወይም ደግሞ በህገወጥ መልክ እንዲወጣ በማድረግ ስራ ላይ የተሰማሩ ሰዎች በተጨባጭ ስላገኘን ይህንን ለመገደብ ብለን በቅርቡ ይህንን የብድር ገደብ ላይ መጣላችን ይታወሳል። ይህንን ስናደርግ እና ይህን ውሳኔ ከወሰን በኋላ ብዙዎቻችሁ እንደምታስታውሱት የ1 ዶላር በጥቁር ገበያ እስከ 74 ብር ድረስ ደርሶ ነበረ። ነገር ግን ይህ እርምጃ ከተወሰደ በኋላ በጣም በአጭር ቀናት ውስጥ ወደ 60 61 ብር አካባቢ ነው የወረደው። እስካሁንም በዚሁ አካባቢ ነው ያለው ላለፉት 2 ወራት። ስለዚህ የምንወስዳቸው እርምጃዎች በህገወጥ የገንዘብ ዝውውር ለተሰማሩ፣ የተለያየ የኢኮኖሚ አሻጥር ለማድረግ ያሰቡትን፣ እንደዚሁም ደግሞ የሽብር ስራ ለመስራት ገንዘብ በከፍተኛ ገንዘብ ተደግፈው ከፍተኛ የሽብር ስራ ለመስራት የሚያስቡትን በተቻለ መጠን ከፍተኛ ገንዘብ በእጃቸው እንዳይገባ ለማድረግ በእኛ በኩል የተለያዩ መመሪያዎችን፣ ፖሊሲዎችን አውጥተን ተግባራዊ እያደረግን ያለ ነው። ይሄ እንደተጠበቀ ሆኖ የኢኮኖሚው እንዳይጎዳ ደግሞ ሁሉንም መዝጋት አስቸጋሪ ስለሆነ በተለይ በኤክስፖርት ለተሰማሩ ሴክተሮች የብድር ተፈቅዷል። እንደዚሁም ደግሞ የገቢ እቃዎች ከዋጋ ንረትም ጋር ቀጥታ ተጽዕኖ ስላለው በገቢ እቃዎች ላይ ያሉ እና ከዚህ ጋር የሚያያዙ ብድሮች እንዲፈቀዱ ተደርጓል። እንደዚሁም በተለያዩ መስክ ያሉ አንዳንድ በኢኮኖሚ ውስጥ ትልቅ ሚና አላቸው በሚባሉት ላይ የብድሩ እንዲፈቀድ ተፈቅዶላቸዋል። በተወሰኑ ዘርፎች ላይ ግን እስካሁን አልተፈቀደም። ስለዚህ ከዚህ አኳያ ህገወጥነትንም እየተከላከል ኢኮኖሚውም ደግሞ እንዳይጎዳ ለማድረግ የተለያዩ ስራዎችን እየሰራን ነው የምንገኘው። በዚህ ረገድ የህገወጥን ስራ ላይ የተሰማሩ ሰዎችን በተመለከተ በዚሁ አጋጣሚ እኔ የማስተላልፈው መልእክት የብሔራዊ ባንክ መመሪያዎች ወይም ደግሞ ሌሎች የጸጥታ አካላት የሚያደርጓቸው እንቅስቃሴዎች ብቻ ሳይሆን ህብረተሰቡም እነዚህን ሰዎች በማጋለጥ ረገድ በሁሉም ቦታ ላይ እና በተለያየ መልክ ማንደርስባቸው የተለያዩ የሚጠቀሙባቸው ዘዴዎች ስላሉ በዚህ ረገድ ህብረተሰቡ የነቃ ተሳትፎ ማድረግ ይኖርበታል። በቀጥታ ለእኛም ጥቆማዎችን ቢያደርሰን ይህንን የኢኮኖሚ አሻጥር እንደዚሁም ደግሞ በሽብር ተግባር ለመዋል የሚያስቡትን ገንዘብ ለማምከን የሚያስችል ስራ መስራት እንችላለን እና በዚህ ረገድ ህብረተሰቡ አስፈላጊውን ትብብር ማድረግ አለበት የሚል እምነት አለኝ።
መልካም። አቶ አህመድ፣ ወደ እርስዎ ልምጣና ቅድም ስለ መንግስት የልማት ድርጅቶች ሲያነሱልኝ ነበር። በቅርቡ ግምገማ ስታደርጉ እንደነበር እናውቃለን የልማት ድርጅቶቹን፣ እና እንግዲህ ከመንግስት ተይዞ የነበረው አንድ አቅጣጫ ሁሉም ተቋማት ለወትሮ ይሰሩት ከነበሩት እጥፍ እንዲሰሩ፣ ብዙ እንዲሰሩ ይጠበቅ ነበርና ውጤቱ እንዴት ነበር? የልማት ድርጅቶቹን ስትገመግሟቸው ከእነሱ መካከል ቅድም የአየር መንገድን ጠቅሰውልኝ ነበርና የተሻለ ትርፍ እንዳገኘ ነግረውናል። ግን ስንመለከት የነበረው ደግሞ ከፍተኛ የሚዲያ ዘመቻ፣ የውጭ ጫናዎች በዚህ ተቋም ላይ ሲደረጉ ነበር። እንዴት ይህን አልፎ ይህንን ትርፍ ሊያገኝ ቻለ? አየር መንገዱ ብቻ ሳይሆን በአጠቃላይ የልማት ድርጅቶች ውስጥ ውጤት እንዴት ገመገማችኋቸው?
አመሰግናለሁ። እንግዲህ አንዱ የባለፉት 3 ዓመታት የአገር በቀል ኢኮኖሚ ሪፎርም ትልቅ ትኩረት አቅጣጫ የነበረው የመንግስት የልማት ድርጅቶችን ውጤታማ ማድረግ ነው። ከዚህ በፊት ባለፉት 15 ዓመታት የተለያዩ ኢንቨስትመንቶች በመንግስት የልማት ድርጅቶች አማካኝነት ተደርገዋል። እነዚህ ኢንቨስትመንቶች በአብዛኛው በብድር ነው የተሰሩት።
ያው እነዚህ infrastructure ኦች ወደ አገልግሎት ተቀይረው ምርታማነትን አነቃቅተው ኤክስፖርት አመንጭተው ዕዳ መክፈል መቻል ነበረባቸው። ያ የነበረው እሳቤ በከፍተኛ ደረጃ አልተሳካም። ስለዚህ የዕዳ ጫና ያስከትሉበት ሁኔታ ነው ያለው። ስለዚህ አንዱና ዋነኛው መንግስት ልማት ድርጅቶች የተሸከሙት ዕዳ እንዲሸጋሸግ ተደርጎ በገንዘብ ሚኒስቴር ስር የሚተዳደር ራሱን የቻለ ዕዳ የሚያስተዳድር ተቋም ተቋቁሞ እነሱ more መደበኛ ስራቸው ላይ focus አድርገው እንዲሰሩ የማድረግ ስራ ባለፈው ዓመት ተሰርተዋል። ይሄ balance sheet ኣቸውን በማጥራት መደበኛ ስራቸውን በብቃት እንዲወጡ ለማስቻል የታለመ ነው። በተለይ ደግሞ በኢኮኖሚ ውስጥ ጠንካራ ተዋናይ ሆነው እንዲወጡ ለማድረግ ያለመ ነው። ለ privatization ደግሞ ቅድመ ዝግጅትም እንዲሆን ተደርጎ የተሰራ ስራ ነው። ከዚህ አንጻር በአጠቃላይ በፔሃ በኩል፣ በመንግስት ልማት ድርጅቶች ሆልዲንግና አስተዳደር ኤጀንሲ በኩል ጥብቅ ክትትል ይደረግባቸዋል። የገንዘብ ሚኒስቴር ደግሞ በየጊዜው ፔሃ በገንዘብ ሚኒስቴር ስር ስለሆነ የማስተባበሩን፣ የመደገፉን፣ የሪፎርሙን ስራ የማስተባበሩ ስራ ይሰራል። ስለዚህ በዚህ አንጻር በየጊዜው በየ3 ወሩ የጋራ ግምገማ እናካሄዳለን። ባለፈው ዓመት አፈጻጸማቸው በአብዛኛው ማለት ይቻላል አብዛኞቹ የመንግስት ልማት ድርጅቶች ጥሩ አፈጻጸም ነው የነበራቸው። አክሳሪ የነበሩ ከኪሳራ ወጥተው ትርፋማ መሆን ጀምረዋል። ትርፋማ የነበሩ ደግሞ የትርፍ መጠናቸው በከፍተኛ ደረጃ ያደጉ አሉ። ለምሳሌ የኢትዮጵያ ንግድ ባንክ በከፍተኛ ደረጃ የተሻሻለ ያለ ባንክ ነው። በጣም ብዙ ሪፎርም እያካሄደ ነው። የቁጠባ መጠኑን በከፍተኛ ደረጃ አድገዋል። የሚያቀርበው ብድር መጠኑን በከፍተኛ ደረጃ ጨምረዋል። አጠቃላይ የባንኩ የማበደር ጤናማነቱ በከፍተኛ ደረጃ ተሻሽለዋል። Non performing loans በኮሮናና በጸጥታ ችግር ምክንያት አሁንም ችግር እየሆነ ቢሆንም በአጠቃላይ ባንኩ በከፍተኛ ደረጃ ሪፎርም እያደረገና ጠንክሮ እየወጣ ያለ ባንክ ነው። ስለዚህ የንግድ ባንክ ከፍተኛ የሆነ የ risk ችግር ነበረበት። ይህንን ተሻሽሎ አሁን risk ኡን ተቋቁሞ ተሻግሮ ወደ ጥሩ ደረጃ እየመጣ ያለበት ሁኔታ ነው ያለው። ለኢኮኖሚው ከፍተኛ አስተዋጽኦ ያበረክታል። በ banking industry ከፍተኛውን ድርሻ ስለሚይዝ ማለት ነው። የኢትዮጵያ ልማት ባንክ አክሳሪ ነው የነበረው። እንደገና የተበላሹ ብድሮቹን በጣም እጅግ በጣም ከፍተኛ ነው የነበረው። ከቅርብ ጊዜ ወዲህ አዲስ management፣ አዲስ ቦርድ በማደራጀት ሪፎርም እንዲያደርጉ በማድረግ የነበረውን ዝርክርክ አሰራር በማስተካከል ወደ ጤናማ ደረጃ ተመልሷል። አሁን ትርፋማ ነው። ትርፍ ማትረፍ ጀምሯል አምናና ዘንድሮ። እንዲሁም የ non performing loan ኦችን ወደ ታች እንዲቀንስ ተደርገዋል። የማይሰበሰቡ የነበሩ ባንኩ ሰጥቶ ሊሰበስባቸው ያልቻላቸው ብድሮችን ከመሰብሰብ አንጻር ከፍተኛ ከፍተኛ ደረጃ ሰብስቧል። ስለዚህ የባንኩ መልሶ የማበደር አቅሙ በዛ ደረጃ ያደገበት ሁኔታ ነው ያለው። ስለዚህ የነበረው ዝርክርክ አሰራር፣ የተጠያቂነት ችግር፣ የ wastage በሙሉ ተቀርፎ አሁን ወደ መደበኛ የልማት ፋይናንስ መስጠት በሚችል ደረጃ የመጣበት ሁኔታ ነው ያለው። አትራፊ ሆነዋል። አሁን የግጭቱ ቀጠናዎች መስፋት የሚያመጣበት ተጨማሪ risk አለ። ይህንም ቢሆን ተቋቁሞ መሄድ እንዲችል በቅርቡ ጥናት አጥንቶ አቅርቧል። ይሄም ሲወሰንለት የጤናማነቱ ወደፊት ተጠናክሮ የሚቀጥልበት ሁኔታ ይኖራል። ስለዚህ ከባንኮች አንጻር ሁለቱም ባንኮች ሪፎርም ውስጥ ሆነው ጤናማ ሆነው ከልማት ፋይናንስ አቅርቦት አንጻር፣ ከ banking አገልግሎት ለኢኮኖሚ ከመስጠት አንጻር በጥሩ ደረጃ ላይ የሚገኙበት ሁኔታ ነው ያለው። የኢትዮጵያ አየር መንገድ አምናም ጥሩ እንቅስቃሴ ነበረው። በተለይ ባለፉት 4 ወራት በጣም ከፍተኛ አፈጻጸም ነው ያለው። ይሄ እንግዲህ አንዱ የኢትዮጵያ አየር መንገድ ሰፊ ታሪክ ያለው፣ ሰፊ የ management አቅም ያለው፣ ጠንካራ ሰራተኞች ያሉት፣ leadership ኡም harmonious የሆነ፣ ከሰራተኛው ጋር ተናቦ የሚሰራ፣ አጠቃላይ የስራ ምቹ ሁኔታ በመፍጠር ረገድም በጣም ጥሩ የሚባል ተቋም ነው። በአፍሪካ ውስጥና በተለያዩ ዓለሞችን በማገናኘት ጠንካራ የገበያ ድርሻ አለው። በተለይ ባለፉት ዓመታት የኮሮና ችግር ብዙ አየር መንገዶችን ከጥቅም ውጭ ሲያደርጋቸውና ሲዘጉ፣ አንዳንዶቹም አክሳሪ ሲሆኑ፣ የኢትዮጵያ አየር መንገድ አክሳሪ ሳይሆን ቀርቶ ብቻ ሳይሆን ትርፋማ ሆኖ የቀጠለ ድርጅት ነው። የ cargo business ኡን በማሳደግ፣ የተወሰኑትን የመንገደኞች route ን አሁንም አጠናክሮ በመቀጠል፣ ከአየር መንገድ ጋር ተያያዥ የሆኑ አገልግሎቶችን በማቅረብ መቋቋም ችሎ ትርፋማ ሆኖ የቀጠለበት ሁኔታ ነው ያለው። በተለይ ደግሞ ባለፉት 4 ወራት የዓለም አቀፍ የመንገደኞች ጉዞ ጨምረዋል። በዚህ የገበያ ድርሻው በከፍተኛ ደረጃ ነው ያደገው ማለት ነው። ስለዚህ ይሄ የመንግስት የቅርብ ክትትልና ድጋፍ እንዲሁም የማኔጅመንቱ፣ የአመራሩ፣ አጠቃላይ ሰራተኛ ውጤት ነው። የኢኮኖሚ ሪፎርም ውጤቱ ማለት ይቻላል። ስለዚህ እንግዲህ የአየር መንገድ የማጠልሸት ስራ በሰሞኑ ሲሰራ ነበር። ከተከፈተብን የስም ማጥፋት ዘመቻዎች አንዱና ዋነኛው ነው ተደርጎ ሊታይ ይችላል። ይሄ ኢትዮጵያ በዘመኗ ያፈራችው ትልቅ ሀብት ነው። በጣም የሚያኮራ፣ የኢትዮጵያን ስም በመላ ዓለም የሚያስጠራ ትልቅ ሀብት ነው ለሀገር። ስለዚህ ይሄ ተጠናክሮ መቀጠል ይኖርበታል። ሁሉም ኢትዮጵያዊ የኔ ነው የሚለው ተቋም ነው። ስለዚህ በዚህ ረገድ አየር መንገዱ አሁንም ያ ሳይበግረው ስራውን በአግባቡ እየሰራ ነው የሚገኘው። አየር መንገድ እንግዲህ ሰፊ ዓለም አቀፍ ልምድም አለው። በዓለም አቀፍ አቪዬሽን ኢንዱስትሪ ውስጥ የተቀመጡትን ደንቦች እና norm ኦች አክብሮ ነው የሚሰራው። ስለዚህ አሁንም ከዛ የተለየ ነገር የለም። ይሄንን በሙሉ እየሰራ ነው ያለው ማለት ነው። ስለዚህ ከዚህ ረገድ በኃላፊነት የሚሰራና በግልጽነት የሚሰራ ተቋም ነው። ስለዚህ በዚህ ረገድ ምንም እንኳ የተለያዩ ክስ ቢቀርብበትም ድርጅቱ ራሱን በደንብ ግልጽ አድርጓል። ሁሉም ለዓለም አቀፍ ተቋማት ተአማኒም ድርጅት ነው። የአየር መንገድ ደንበኞች ዋነኛ የአይሮፕላን አምራች ሀገሮች ናቸው። የአሜሪካ ግዙፍ ኩባንያዎች፣ የአውሮፓ ግዙፍ ኩባንያዎች ከአየር መንገድ ጋር ዋነኛ ደንበኛ ሆነው የሚሰሩበት ነው። ስለዚህ አየር መንገድ በዚህ ጤናማ እና ዓለም አቀፍ መርህን ተከትሎ እየሰራ ነው ያለው። ይሄ ተጠናክሮ የሚቀጥል ነው የሚሆነው። በተለይ የኮሮና vaccine ከተገኘ በኋላ የዓለም አቀፍ የጉዞ ኢንዱስትሪ በከፍተኛ ደረጃ አድገዋል። ስለዚህ በዚህ ረገድ ሌሎቹ ሚናውን መወጣት ስለማይችሉ አየር መንገድ በቂ ዝግጅትም ስላለው ሚናውን የተወጣ ነው ያለው። በዚህ ረገድ ትርፋማነቱ በከፍተኛ ደረጃ ነው የጨመረው። ስለዚህ ይሄ ተጠናክሮ የሚቀጥል ነው የሚሆነው ማለት ነው። በ management ኡና በሰራተኞቹ እንዲሁም በመንግስት ድጋፍ ተጠናክሮ ያለበት ሁኔታ ነው ያለው። ሌሎች የልማት ድርጅቶችም በአመዛኙ ትርፋማ የሆኑበት ሁኔታ ነው ያለው። ባለፈው ስንገመግም የሂሳብ መዝጋት ስራቸውን በአግባቡ እየሰሩ ነው የሚገኙት። የፕሮጀክት አስተዳደር ስርዓታቸው በጣም የተሻሻለ ነው ያለው። ወጪ ቁጠባ ላይ focus አድርገው እየሰሩ ነው ያሉት። የ management ኡ፣ የቦርዱ፣ የሰራተኛው corporate standard ተከትሎ የመስራትና ውጤታማ የመሆን productive የመሆን ስራው በጣም እየሄደ ነው ያለው። አስቸጋሪ ፕሮጀክቶችን ዘግተው balance sheet ኣቸውን አጥርተው የመሄድ ጉዳይ በጣም እየሰሩ ነው ያሉት። ስለዚህ አሁንም ከኪሳራ ወጡ የተወሰኑ አሉ። እነሱም ቢሆኑ ግን የአክሳሪነት መጠናቸው በከፍተኛ ደረጃ ቀንሷል። አንደኛ የሀብት ብክነት የለም። አሁን ዝርክርክ አሰራር የላቸውም። ስታንዳርድ አሰራር ተቀምጦላቸው ነው የሰሩ ያሉ። ስለዚህ እነዚህንም ወደ ሌሎቹ ስታንዳርድ የማምጣት ስራ የቅርብ ክትትልና ድጋፍ ይፈልጋል። አንዳንዶቹ አሁንም እዳ በብዛት ተሸክሞ ነው ያሉት። ይህን እዳ restructure የማድረግ ስራ ለመንግስት አቅርቦ የሚሰራበት ሁኔታ ነው የሚኖረው ማለት ነው። ስለዚህ በአጠቃላይ የመንግስት ልማት ድርጅቶች በኢኮኖሚው ያላቸው ሚና ተጠናክሮ የቀጠለበት፣ የመንግስት ልማት ድርጅቶች ሪፎርምም የተሳካ ያለበትና በዚህም ብዙ አገልግሎት በኢኮኖሚ የሚሰጡበት፣ ይሄ ደግሞ ከእድገት ምንጭነት አንጻር ደግሞ ጥሩ አገልግሎት የሰጡበት ያለበት ሁኔታ ነው ያለው። ኢትዮ ቴሌኮም ብንወስደው የ customer base ኡ በጣም ሰፍተዋል። የአገልግሎት ጥራቱ ተሻሽሏል። በተለይ 4G አገልግሎት በትላልቅ ከተሞች roll out የማድረግ ጉዳይ በጣም እየሰራ ነው ያለው። International broadband connectivity ውን አሻሽለዋል። ለደንበኞች የሚሰጠው የአገልግሎት መጠንም አይነትም ጨምረዋል፣ quality ም ጨምረዋል። Management ኡም ሰራተኛው በጣም በአንድነት እየሰራ ነው ያለው። በተለይ አሁን ደግሞ የቴሌኮም ገበያው ክፍት ተደርጎ ያለበት ሁኔታ ስላለና አዲስ ተወዳዳሪ የገባ ስለሆነ ለዚህ የሚያስችል ቁመናና ብቃት ይዘው እየሰሩ ነው የሚገኙት። Partial privatization ስራም ሲመጣ አቅሙ የበለጠ ይጠናከራል። ስለዚህ የገበያ ድርሻው ተጠናክሮ የሚቀጥልበት ሁኔታ ነው የሚኖረው። ስለዚህ ከዚህ ረገድ የ domestic የአመታዊ revenue በጣም ያደገበት ሁኔታ ነው ያለው። የኢትዮጵያ Shipping Line ተቋምን በምንወስድበት ጊዜ በጣም ከፍተኛ ትርፍ ነው ያለው። የሚያመጣው revenue መጠን አሁን በጣም ጨምረዋል። ስለዚህ እሱም ሪፎርም በማድረግ የሎጂስቲክስ ሪፎርም አግዞታል። የዓለም አቀፍ shipping industry ላይ ያለው ሚናም በቀጠናው ላይ ጥሩ እየሰራ ነው ያለው። የአዳዲስ ወደቦች ሄዶ በመስራትም ጥሩ ሚና እየሰራ ነው። አሁን በርበራ ወደብ የኢትዮጵያ shipping መርከብ አገልግሎት በከፍተኛ ደረጃ እየሰጠ ነው የሚገኘው። በቀጠናው በተለያዩ ወደቦች መካከል አገልግሎት ይሰጣሉ። የውጭ ምንዛሬ በራሳቸው የማግኘት አቅምም ጨምረዋል። የመርከቦቻችን በፊት አክሳሪ ነው የነበሩት። የኢትዮጵያ ንግድ መርከብ ድርጅት አክሳሪ ነበር። አሁን ግን ወደ ትርፋማ መሆን የጀመሩበት ሁኔታ ነው ያለው። Import መስራት ብቻ ሳይሆን ኤክስፖርትን መስራት ጀምረዋል። የባቡር ኩባንያውም ከኢትዮ ጅቡቲ ባቡር ኩባንያም ጥሩ አገልግሎት እየሰጠ ነው ያለው። የገበያ ድርሻው ከዚህ በላይ ማደግ ይኖርበታል። ሆኖም ግን ከጅቡቲ መንግስት ጋር በጋራ ያቋቋምነው ኩባንያ ነው። ይሄም በጥሩ መልኩ እየሰራ ነው ያለው። አጠቃላይ የሎጂስቲክ ሪፎርሙ እንዲሁም በሎጂስቲክ ረገድ የሚደረገው የ coordination መጠን በትራንስፖርት ሚኒስቴር የሚሰራው ስራ ተጠናክሮ ቀጥሎ ነው ያለው። ስለዚህ የሎጂስቲክስ ላይ ምንም አይነት መሰረታዊ ችግር ሳይፈጠር ይህን ጦርነት ሁኔታም ተቋቁመን ያለንበት ሁኔታ ነው ያለው። ስለዚህ በዚህ ረገድ ተጨማሪ የአቅም ግንባታ ስራዎች፣ የሪፎርም ስራዎችም ደግሞ ይሰራሉ። ስለዚህ ከዚህ ረገድ የመንግስት ልማት ድርጅቶች ያላቸው ሚና በኢኮኖሚ ውስጥ ተገቢው ሚና መወጣታቸው ላይ ተጠናክሮ እየቀጠለበት ያለበት ሁኔታ ነው ያለው። አመሰግናለሁ።
በጣም ጥሩ። ወደ ባህር ዳር ወደ ዶክተር ይናገር ልሂድና እንግዲህ ቅድም ሲያነሱ ነበር፣ እርስዎም በኢኮኖሚ ውስጥ የሚደረጉ ቁጥጥሮችን በከፍተኛ ሁኔታ መጨመራቸውን ሰምተናል። ከሱ ጎን ለጎን ከቁጥጥሩ ጎን ለጎን ደግሞ ኢኮኖሚያዊ እንቅስቃሴዎች እንዲደረጉ ይፈለጋል እና በተለይ በግሉ ሴክተር ውስጥ እንቅስቃሴዎች እንዲኖሩ እነዚህ ቁጥጥሮች በአንድ በኩል መላላት አለባቸው ብሎ የሚያነሱ ሰዎች አሉና በቁጥጥሩና ኢኮኖሚው እያደገ እንዲሄድ በማድረግ ሂደት ውስጥ፣ እንዲንቀሳቀስ በማድረግ ሂደት ውስጥ ያለውን ሚዛን እንዴት ነው ጠብቃችሁ እያስኬዳችሁ ያላችሁት? በቀጣይስ ምን አይነት እርምጃዎች ይጠብቃሉ? እንዴት ነው የምንሄደው ከዚህ በኋላ?
ጥሩ ጥያቄ ነው። ይሄ የቁጥጥሩ ያው ካለው ወቅታዊ ሁኔታ አኳያ አንዳንድ እርምጃዎችን መውሰድ፣ ውሳኔዎችን መወሰን አስፈላጊ ስለሆነ በጦርነት ላይ ያለ ሀገር ሁሌ የሚያደርጋቸውና የሚወስዳቸው አይነት እርምጃዎች ናቸው። ከዚህ አኳያ የሀገሪቱ ሀብት በተለያየ መልክ በህገ ወጦች እንዳይመዘበር ይሄንን መከላከል ያስፈልጋል። የመጀመሪያው ነገር ከዚህ አኳያ እና ከሁሉም በላይ የባንኮችን ጤንነት መጠበቅ ያስፈልጋል። ባንኮች እስካሁን ባለው ሁኔታ ስናያቸው እና በተለያየም ጊዜ ብሔራዊ ባንክ በሚያወጣቸው መመሪያዎች እስካሁን ባለው ሁኔታ ሁሉም ባንኮች ትርፋማ ናቸው። እነዚህ ባንኮች ትርፋማ የሆኑባቸው ዋና ዋና ምክንያቶች አሉ። አንደኛው ነገር ባለፈው የብር ለውጥ ስናካሄድ የወሰድናቸው እርምጃዎች አሉ። በተለይ የብር ለውጥ በሚካሄድበት ጊዜ ማንኛውም ሰው ከተወሰነ የገንዘብ መጠን በላይ ያለው ገንዘቡን አሮጌውን ገንዘብ መቀየር ከፈለገ የራሱ አካውንት መክፈት አለበት በሚለው እሳቤ ከ7 ሚሊዮን በላይ ሕዝብ አዳዲስ አካውንት ከፍቶ ገንዘቡን በባንክ አስቀምጧል። ይሄ ለባንኮች deposit ወይም ቁጠባ ከፍተኛ አስተዋጽኦ አድርጓል። ከዛም በኋላ የነበረው የኢኮኖሚ እንቅስቃሴ በጣም ከፍተኛ ነው የነበረው። በተለይ ባለፈው ዓመት ብድር በከፍተኛ መጠን ነው የጨመረው። ይሄ ብድር በከፍተኛ መጠን መጨመሩን በማስተዋላችን ቀደም ብዬ እንዳልኩት በኢኮኖሚው ውስጥ የሚዘዋወረው ገንዘብ በበዛ ቁጥር በብድር መልክ ይሁን በተለያየ መልክ በብሔራዊ ባንክ inject በሚደረገው ወደ ኢኮኖሚው ይሄ ውሎ አድሮ ኢኮኖሚው ጤናማ እንዳይሆን ሊያደርገው ስለሚችል በሚል ባንኮች የሚይዙትን የ deposit መጠን ወይም ብሔራዊ ባንክ የሚያስቀምጡትን የ deposit መጠን እንዲጨምሩ ተደርጓል። ይሄ የተደረገበት ዋናው ምክንያት በኢኮኖሚው ውስጥ ያለው የገንዘብ መጠን በከፍተኛ መጠን ስለጨመረ ከኢኮኖሚው ለማውጣትና በተወሰነ መልኩም የዋጋ ግሽበትን ለመቀነስ እንደዚሁም ደግሞ ይሄ ከፍተኛ ገንዘብ በህገ ወጦች እጅም እንዳይገባ ለመጠንቀቅ ተብሎ እንዲህና እንዲህ የመሳሰሉ የቁጥጥር ስራዎችን እንሰራለን። ይሄ እንደተጠበቀ ሆኖ ቅድም እንደተባለው ኢኮኖሚው ደግሞ ጦርነቱን መሸከም ስላለበት ኢኮኖሚው ካለበት አንዳንድ ችግርም ወጥቶ ቢሆን ይህንን ኢኮኖሚ መሸከም እንዲችል በአጠቃላይ ደግሞ እድገትም እንዲመጣ እድገቱንም በብዛት እንዳንጎዳው የሚያደርጉ እርምጃዎችን ደግሞ መውሰድ ይኖርብናል። ከዚህ አኳያ በግብርና ላይ ያለውን እንቅስቃሴ ማጠናከር በጣም መሰረታዊ ነው። ለምግብ ለህብረተሰቡ የሚፈልገው ነው ብቻ ሳይሆን፣ መተዳደሪያ ነው ብቻ ሳይሆን ለውጭ ምንዛሬ ግኝትም ከፍተኛ አስተዋጽኦ የሚያደርጉት የግብርና ምርቶች ናቸው። ከዚህ አኳያ ይሄ ጉዳት እንዳይደርስበት ወይም ደግሞ የግብርና ሴክተሩ እንዲበረታታ ከፍተኛ ድጋፍ እየተደረገ ነው ያለው። ከማዳበሪያ አቅርቦት ጀምሮ ሌሎችም መሟላት ያለባቸው ለሴክተሩ የሚያስፈልጉ እቃዎች፣ በተለይ ደግሞ በግብርና ለሚሰማሩ የግል ባለሀብቶች ከቀረጥ ነጻ የሚሰጣቸው ብዙ መብቶች አሏቸው። በኢንዱስትሪም ረገድ እንደዚሁ ተመሳሳይ የውጭ ምንዛሬ በሚፈልጉት መልክ ባያገኙም ግን ከግል ባንኮች እና ከመንግስት ባንኮች ከሚያገኙት በመነሳት በተቻለ መጠን የማምረት አቅማቸው እንዲጠናከር ለማድረግ የተለያዩ ስራዎች እየተሰሩ ናቸው። በሌሎች በኮቪድ ምክንያት ተጽዕኖ ያረፈባቸው እንደ ቱሪዝም የመሳሰሉና ሌሎች የአገልግሎት ዘርፎች ላይ ጉዳቱን ለመቀነስ በብሔራዊ ባንክ በኩል በአጠቃላይ ብዙ እርምጃዎች ተወስደዋል። በአነስተኛ ወለድ ብድር እንዲሰጣቸው ከማድረግ ጀምሮ የተበደሩትን ብድር እንዲራዘም፣ የኮቪዱም ተጽዕኖ ገና ያላለቀ ስለሆነ ይሄው ትንሽ እፎይታ እስኪሰጠን ድረስ የተለያዩ እገዛዎች እየተደረጉ ነው ያሉት። ስለዚህ ኢኮኖሚው እንዳይጎዳ፣ በሌላ መልኩ ደግሞ በዚሁ ሰበብ ጦርነት ላይ ያለን ስለሆን በዚህ በተለያዩ የኢኮኖሚ አሻጥርና በተለያዩ መንገዶች ኢኮኖሚው ጉዳት ላይ እንዳይደርስበት እነዚህን አጣጥመን መሄድ ይኖርብናል። ከሁሉ በላይ ግን ዋናው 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 ጉዳይ የጦርነቱን በአጭር ጊዜ መቋጨት፣ በድል ማጠናቀቅ ትልቁ መፍትሄ ይሄ ነው። ይህንን ማድረግ ከቻል የኢኮኖሚው ጉዳይ ብዙ የሚያሳስብ ነገር እስካሁን ባየ ነው። ኢኮኖሚው ጦርነቱን ተሸክሞ እየሄደ ስለሆነ ብዙ የሚያሳስብ ነገር የለውም። ነገር ግን ጦርነቱ በአጭር ጊዜ መቋጨት አለበት። ይሄ ጦርነት ያለ መስዋዕትነት፣ ያለ ከፍተኛ ርብርብ የሚቋጭ ጦርነት አይሆንም። በዚህ ረገድ ሁሉም ኢትዮጵያውያን በዚህ ጦርነት ላይ የበኩላቸውን ድርሻ ከተጫወቱ የኢኮኖሚ እድገታችንን እንዳለፉት ዓመታት በከፍተኛ መጠን ማሳደግ የምንችልበት እና ቶሎ ማገገም የምንችልበትም፣ ከጦርነቱም በኋላ ቶሎ ማገገም የምንችልበትን ሁኔታ መፍጠር እንችላለን የሚል እምነት ነው ያለኝ።
መልካም ዶክተር፣ የማጠቃለያ ጥያቄ፣ በአጠቃላይ በኢኮኖሚ ውስጥ የቀጣይ ቀናት ወይም የቀጣይ ወራት እቅዶቻችሁ ምንድን ነው? ከህብረተሰቡ ውስጥ የምትፈልጓቸው ትብብሮች ምን ያህል ናቸው? እንዴት ይገልጹታል?
አመሰግናለሁ። እንግዲህ ህብረተሰቡ ጦርነቱ ላይ ከሚያደርገው ቀጥተኛ ርብርብ በተጨማሪ የመንግስትን ግዴታዎች በተለይ ቀረጥ እና ታክስ በመክፈል ኃላፊነቱን መወጣት ይኖርበታል። በተለይ የተለያዩ የንግድ ተቋማት እና ባለሀብቶች፣ ማንኛውም ኢኮኖሚ ውስጥ ግብር የመክፈል ግዴታ ያለበት አካል የግብር የመክፈል ኃላፊነቱን በከፍተኛ ኃላፊነት መወጣት ይኖርበታል። የጦርነት ጊዜ ከኃላፊነታችን የምንሸሽበት ጊዜ አይደለም። ያንን ሁኔታ ተጠቅሞ የተለያዩ ችግር ለመፍጠር የሚሞክሩ አካላት አይጠፉም። ይሄ መንግስት በከፍተኛ ደረጃ ቁጥጥር የሚያደርግበት ነው የሚሆነው። ስለዚህ የሀገር ውስጥ ገቢ ማደግ ስላለበት፣ የበጀት ጉድለቱን ለመሸፈን ደግሞ የሚደረገው ጥረት በሀገር ውስጥ ገቢ በከፍተኛ ደረጃ መሸፈን ስላለብን የሀገር ውስጥ የታክስ የመክፈል ኃላፊነታችን፣ በተለይ ሁሉም ታክስ የመክፈል ኃላፊነት ያለበት፣ ግዴታ ያለበት አካል በሙሉ ታክስና ቀረጡን በጊዜው በመክፈል ኃላፊነቱን መወጣት ይኖርበታል። ይሄ ራሱ ቀጥተኛ ለጦርነቱ የሚደረግ ኃላፊነት ተደርጎ መወሰድ ይኖርበታል ማለት ነው። ከዚህ በተጨማሪ የመንግስት በጀት በቁጠባ መጠቀም ዋነኛው ትልቁ ኃላፊነታችን ነው። ለዚህ የሚያስችሉ አሰራሮችን እንዘረጋለን። የበጀት ሽግሽግ ይደረጋል። አዳዲስ ካፒታል ፕሮጀክቶችን በተወሰነ ደረጃ የምናዘገይበት ሁኔታ ይኖራል። የተወሰኑ የተመረጡ ነባር ፕሮጀክቶችን ብቻ በተወሰነ ደረጃ የምናስኬድበት ሁኔታ ይኖራል። እንግዲህ ሁሉም የመንግስት ተቋሞች ኃላፊነታቸውን በዚህ ደረጃ መወጣት ይኖርባቸዋል ማለት ነው። ከዚህ በተጨማሪ ከልማት አጋሮች ጋር የምናደርጋቸው ጉዳዮች ያሉብን ጫና እንዳለ ሆኖ በተለይ በፕሮጀክቶችና ፕሮግራሞች አፈጻጸም ላይ ምንም ክፍተት እንዳይፈጠር ሁሉም ክልሎች ኃላፊነታቸውን መውጣት ይኖርባቸዋል። ስለዚህ እነዚህ ከልማት አጋሮቻችን ጋር የምንሰራቸው የሴክተር በጀት ወይም የሴክተር ፕሮግራሞች፣ አጠቃላይ ፕሮግራሞች ወይም ፕሮጀክቶች በታቀደላቸው እቅድ መሰረት እንዲሄዱ ሁሉም ኃላፊነቱን መወጣት ይኖርበታል ማለት ነው። ይሄ ብዙ አስተዋጽኦ ያበረክታል ለኢኮኖሚ ማለት ነው። ከዚህ በተጨማሪ የመንግስት ልማት ድርጅቶች በየዘርፋቸው የኃላፊነታቸውን ተወጥተው ባለፈው በገመገምነው እና ባስቀመጥነው እቅድ መሰረት ውጤታማነታቸው ተጠናክሮ መቀጠል ይኖርበታል። ስለዚህ በዚህ ረገድ የመንግስት ልማት ድርጅቶች ጥሩ ስራ ጀምረዋል። ይሄ ስራ አጠናክሮ መቀጠል አለባቸው ለማለት ነው። እንግዲህ መላው ኢትዮጵያዊ፣ ውጭ ሀገር ያሉ ዜጎቻችንም ጭምር ለዚህ ወቅት በሁሉም መልኩ በእውቀቱ፣ በሀብቱ በቀጥታ በመሳተፍ ማገዝ ይኖርበታል። ስለዚህ ተጠናክረን በአንድነት ክቡር ጠቅላይ ሚኒስትራችን ጎን ተሰልፈን መንቀሳቀስ ይኖርብናል ለማለት ነው። አመሰግናለሁ።
በጣም እናመሰግናለን። እዚህ ስቱዲዮ ደርሰው ድረስ መጥተው ጊዜዎትን ስለሰጡን እጅግ በጣም አድርገን እናመሰግናለን።
አመሰግናለሁ።
ዶክተር ይናገር ከባህር ዳር ለሰጡን ጊዜ፣ ለነበረን ቆይታ ሁሉ በጣም አድርገን እናመሰግናለን። ተመልካቾቻችን፣ እናንተም አብራችሁን ስለቆያችሁ እናመሰግናለን። የዛሬው የቀይ መስመር ፕሮግራማችን ይህን ይመስል ነበር። ሰላም ሁኑ።